ልትመታን ነው የመጣኸው፣ በቃ ብዙ ነገር ሽጉጥ መዘዝከብን ምናምን። መጨረሻ ላይ እውነቱ እንድታወራ፣ መጨረሻ ላይ እውነቱ ልታወራ፣ መጀመሪያ ላይ ግን ነበልባል ወንድማችን ጀግና መሆኑ ከስንት ከአረመኔዎች ሰዎች ተፋቅዶ የዚህ እንደደረሰ አላወቀችም። ግን በመጨረሻ ሙሉ በሙሉ አመነች። ሰው ሰው ሆኖ በዚህ ልክ የሰውን ይፈራል እንዴ? ሰው ሆኖ ሰውን አምላክ አድርጎ ያያል እንዴ? የፈጠረን እኮ አንድ ፈጣሪ ብቻና ብቻ ነው። ሌላ አምላክ የለን። ግን እሷ ለሰይጣን የሚገብሩትን ይገሉናል፣ ያርዱናል፣ ዛሬ መሞቻችን ነው፣ ጥለህን እንዳትሄድ። መጨረሻ ካመነች በኋላ ይህን ዝርዝር ትዘረዝራለች። ሀታ የገዛ ልጅዋ አሳልፋ ነው የሰጠችው። የሚገርማችሁ ነገር ያንዳንዱ ማስረጃ የነገራት ልጆቿ ውጭ ሀገር እንደሆኑ፣ አንድ ልጇ ደግሞ በሽተኛ ሆኖ ግብር እንደገበረችው፣ ያስቻለው እንደሰጠች እያንዳንዱ ሲነግራት ጊዜ ልታምን አልፈለገችም። በቃ አንተ አጭበርባሪ ነህ፣ አንተ አውቀህን እኛ ልትይዘን ፈልገህ ነው፣ እኛ ልትገለን ፈልገህ ነው እንጂ አንተ እውነት ህጋዊ አይደለህም፣ እውነተኛ ፈላጊም አይደለህም ነው ያለችው የነበረው። ግን ከእሷ የሚሰራ ልጅ ወይስ ወንድ ነው? ልጅህና ሚስትህን ማትፈልጋቸው ከሆነ አትናገር። እኔ ሚስትህን ልጅህም የት እንዳሉ አውቃለሁ፣ ቤትህን የት እንዳለ አውቃለሁ። ይህም ቤታቸው አይደለም። በሆነ ጊዜ መታችሁ ነው እዚህ የሆነ የምትሰሩት ስራ አለ፣ እውነቱን አውጣ። ያማ ልጅህንና ሚስትህን አታገኛቸውም። እኔ ለወንድሜ ብዬ ይህን ያህል ምለፋው፣ ይህን ያህል ምደክመው ብሎ ሲያስፈራራው ጊዜ በቃ ያለው ነገር እነግራለሁ። አስቻለው ነው አዞን እዚህ የምንመጣው፣ የምታዘኝ እሷ ናት ብሎ ነው የተናገረው። እሷ ግን ካደች። እዛ ጋር እኔ ያላዘውም እሱ ነው የሚያዘኝ፣ በሴት አቅሜ እንዴት እሷ አዛለሁ? ሁሉ ነገር ውሸት ነው አለች። በዚህ ልክ እድሜያችን እንደዚህ ከፍ ብሎ መዋሸት፣ ለብር ብሎ የሰው ልጅ ማሰቃየት አግባብ ነው እንዴ? አግባብ ነው? ሰው እንደ ትልቅነቱ እኮ የሆነ አደብ ሲኖረው ደስ ይላል። ማንኛውም ነገር እኮ ገደብ አለው። ትንሽም ሆነ ትልቅ ውሸት አሪፍ ነው ማለት አይደለም። ግን አንዳንድ ሰው በትንሽ እድሜው በቃ የሆነ የሚያልፍበት ይመስለዋል። ግን ትልቅ ሰዎች ሆናችሁ በዚህ ልክ ውሸት ከእናንተ በታች ያሉትን የእናንተ ተከታዮች ወይምስ የእናንተ ልጆች ምንድን ነው የምታስተምሯቸው? ልጆች እኮ እናት የሰራችው በሆኑ ነው የሚሰራው። አባት ምን እንደሚሰራ፣ አባት ጥሩ ታታሪ፣ ከሰው ጋር ጥሩ የሚኖር ከሆነ፣ የተቸገረ የሚረዳ ከሆነ፣ እናትም እንደዛ። ልክ ልጆች እናንተ አይተን ነው የምናድገው። በቃ እናት አባት ምን ይሰራሉ እነሱ አይተን ነው የምናድገው። ስለዚህ እናት ውሸታም ከሆነች ልጇን በቃ እናቴ ውሸታ እንደዚህ ነገር አድርጋለች አይደል እንዴ? ሀታ እናት ሙያ ካስተመረችን እኮ፣ ሙያ ማታስተምረን ከሆነ እኮ ዝም ብለን ነው የምናድገው። ሁሉ ነገር ይሄ እኮ በእናታችን ተምረናል። እናንተም ትላንት እናታችሁ እኮ በጥሩ ስነ ምግባር አሳድጉ እኮ ነው የዚህ ያበቋችሁ። ግን እናንተ በዚህ እድሜያችሁ ውሸት ማውራት፣ የሰውን ልጅ ማሰቃየት፣ የሰውን ደምን ልክ እንደ ከብት ደም ያ ሁሉ እንዲህ ነበልባል ወንድማችን እኮ ሲናገር ዝግድን ነው ያለው። በዚህ ልክ በቃ ልክ የበግ ደም እንዲመስል ሰው የሚያሰቃዩበት የራሱ የቻለ ክፍል አለ። እናት ሆና እንዴት ያስችላታል? እኔ ምለው ግን ሴቶች በዚህ ልክ ጨካኝ ነን ማለት ነው ስላችሁ፣ ትላንት አክስቱም እንደዛ የዛኔ ጥቁር በርቁጥ ለብሳ ሁሉ ነገር ሚስጥር ያወቀች ከአንገት በላይ ነው አስመስላ ከነበልባል ወንድም ወይ ከእናቱም ከእህቱ ጋር ቁጭ ብላ የምታለቅሰው ነበረው። እቺ ሴትዮዋም ዛሬም እንደዛ እዛ ጋ ሰው የተሰቃየ ሰው የታረደ ያወቀች በዚህ ልክ መዋሸት ህሊናችሁ እንዴት ያስችላቸዋል? እንዲህ ሴት ልጅ እኮ ልቧ ስስ ነው ምናምን ሲባል ነው ማውቀው ነበረው። ግን በዚህ ልክ ለምንድን ነው ጭካኔ? ለምን እኛ ሴቶች በዚህ ልክ ጭካኔ ያለብን ማለት ነው ወይስ እኔ የራሴን አላውቀውም ነው? እኔ አሁን አንዳንድ ሴቶች ያልሆነ ነገር እንዲህ ነገር ሰሩ እንዲህ ነገር ሰሩ ሲባል ጊዜ እንዲህ እኔ ሴት አይደለሁም ነው ወይስ እኔ አላቅም ነው ምለው? እኛ ሴቶች ጸባይ አላቅም ነው እንደ ብዬ ብዙ ጊዜ ከራሴ ጋር አከራከራለሁ። በዛ ላይ እናት ሆነው ወልደው ልጃቸው አሳድገው ልጅ ኑሯቸው ልጃቸው ምንም ነገር ቢሆን የማይፈልጉ ሰዎች በሰው ልጆች ላይ ክፋትን ያስባሉ፣ የሰው ልጆች ላይ ያሰቃያሉ። ለምን ይሄ ነገር ለምን ይሆናል?
ለምን ጥሩ ነገር እናት እኮ ጥሩ ነገር ማስተማር እኮ ነው ያለባት ምን ጊዜ ቢሆን እንጂ ሁሌ የኔ ልጅ ጥሩ ቦታ ይኑርና የሌላ ሰው ልጅ ያሰቃያለሁ ማለት ነገ እኮ የልጆችሽ ዕጣ ፋንታ ምን እንደሆኑ በምን ታውቂያለሽ? አንቺ እኮ ሰው ነሽ እንጂ ፈጣሪ አይደለሽም። ሰው ሁሉ የዘራው ነው የሚያጭደው አይደል እንዴ? ሁላችንም የሰራነው ነው የምናገኘው እንጂ ያልሰራነው ነገር ከየትም አምጥተን አንበላውም። የሰራነው ነው። ስለዚህ በዚህ ልክ የሰው ልጅ ማሰቃየት አግባብ ነው ባይም አይደለሁም። ሁለተኛ ደግሞ ልክ ሰው እንደ እድሜው ሲሄድ ነው የሚያምርበት። ልክ እንደ እድሜው በዚህ ልክ በእድሜያችን በዚህ ልክ ደርሶ መዋሸትም ጥሩ አይደለም። በቃ እንደ እናት ሆኖ ነው መኖር ያለበት። አንሙሂም ነበልባል ወንድማችን እንኳን ደስ አለህ። ወንድምህ ያለበት ቦታ አውቀህ ነገ ደግሞ ከወንድምህ ጋር አንድ ላይ ቪዲዮ እንደምትሰሩ፣ ቪዲዮ ሰርተህ እንደምትለቅልን ሙሉ ተስፋ አለኝ ኢንሻአላህ። አላህ ሱብሃነሁ ወተዓላ ልጅ ወንድምህ ምንም ሳይሆን ምንም እንከን ሳይነካው በሙሉ አካሉ ከቤታቸው እንደወጣ፣ በሙሉ አካሉ ከእናትህ ጋር ከአንተም ከእህትህ ከመላ ቤተሰቦቻችሁ እንደተለየ በሙሉ አካል ከእናንተ ጋር መጥቶ ተቀላቅሎ ደስተኛ የምትሆኑበት ጊዜ ቅርብ ያድርግልን። የሰውን ደስታ የሚያስደስተው ሰው ሁሌ ያስደስተዋል። እናንተ ጀግኖቻችን ሲከፋችሁ እኛም ይከፋናል። እንኳን ሊከፋችሁ ተውትና ስጠፉ ጊዜ ምን ያክል ነው የምንጨናነቀው? ሁላችንም ገብተን ስልካችንን እናያለን። ግን ደስታችሁ እኛ ደስታችን ነን። የሰው ደስታ የሚያስደስተው ሰው እኔ ሰው ነው ብዬ አላምንም። በቃ የሰው ደስታ ግዴታ ማስደሰት አለብን። ቅናት ምንም አያደርግልንም። ሰው ሲሰቃይ ምንም አያደርግልንም። ሰው በተቸገረ ሰዓት መርዳት፣ ሰው በታመመ ሰዓት በተቻለን አቅም፣ አላቅማችን አይደለም፣ አላቅማችን እኮ አላህም አላዘዘንም፣ ግን አላህ ባዘዘን እኩል በቻልነው አቅም ሰውን መርዳት የመሰለ ነገር የለም። የሰውን ደስታ መካፈል የመሰለ ነገር የለም። በጣም ምሳሌ ዛሬ እኔ ተቸግሬ አንዳችሁ ብትረዱኝ በጣም ደስ ይለኛል። ያ ደስታ ደግሞ ወደር የለውም። ስለዚህ ነበልባል ወንድማችን ደስተኛ የምንሆንበት ጊዜ ቅርብ ይሆናል። አንድ ላይ ከወንድም ላይ ሰርተህ የልፋትህ ውጤት ደግሞ የምታገኝበት ጊዜ ቅርብ ይሆናል ኢንሻአላህ። እንደዚህ ጠንክረህ ሰርተህ ከእንጀራ አባትህ ጋር ታግለህ፣ ከአክስት ጋር ታግለህ፣ አስመሳይ ሆኖ ካንተ ጎን ሆኖ አስመስሎ ከሚኖሩ ጓደኛህም ሆነ አክስትህም ሆነ እንጀራ አባትም ሆነ እነዛ ሁሉ ተቋቁመህ፣ አባትህ እና ወንድምህ ሞቶ ተብሎ አባትህ አይደለህም ተብሎ ያ ሁሉ ተቋቁመህ ለዚህ ደርሰሃል። በጣም ለእኔ ጀግና ነህ አንተ፣ ቃላት የለኝም ለአንተ። አሁንም ወደፊት እንጂ ወደ ኋላ የሚባል ነገር የለም። ጉዞ ወደፊት። ከጎን ፈጣሪ ይሁን፣ ፈጣሪ ያግዝህ፣ ከጎን ፈጣሪ ይሁን። የእውነት የሚቆም ሰው ሁሌ እውነትን ይዞ ወደፊት ነው እንጂ ወደ ኋላ የሚባል ነገር የለም። በጊዜው ይቸገራል እንጂ እውነት የያዘ ሰው ወደፊት የተሻለ ነገር ነው የሚያገኘው። ደግሞ እውነት ይዘን ከተጓዝን ሁሌ ፈጣሪ ከጎናችን ነው የሚሆነው። ውሸት እንጓዛለን እንጂ መቼም ድልድዩን አንወጣውም፣ ድልድዩን አንጨርሰውም። ውሸት መሀል ላይ ነው የሚያቋርጠን። ውሸት ከብዙ ሰው ያርቀናል። ውሸት ከብዙ ሰው ያጣላናል። ከብዙ ሰው ያርቀናል። ቤት ያፈርሳል። ከምንወዳቸው ቤተሰቦች፣ ከምንወዳቸው ጓደኞች፣ ከምንወዳቸው ማህበረሰብ ያርቀናል። ስለዚህ እውነትን የተጓዘ እውነትን የያዘ ሰው ደግሞ መጀመሪያ መራራ ቢሆንም መጨረሻው ማር ይሆናል። ጠንክር፣ አባትህም አግኝተሃል። ወንድም በመጥፋቱ ወላጅ አባትህ አግኝተህ ደስተኛ ሆነሃል። አሁንም ደግሞ ወንድምህ አግኝተህ ደስተኛ የምትሆንበት ጊዜ አግኝተሃል፣ ደርሰህበታል። ብቻ በእጅህ ገብቶ ደስተኛ የምትሆንበት ጊዜ ቅርብ ያድርግልን እላለሁ። ይሄ ሁሌ ያኔ የሰውን ደስታ የሚያስደስታችሁ በሙሉ ይሄን እንደምትመኙለት በ100% እርግጠኛ ነኝ። ውድ ቤተሰቦቼ፣ ነበልባል ወንድማችን ምንም ነገር ማይበግረው በቃ ብዙ ነገር ሊያፍኑት ደረሱ፣ እስከ ቢሮ ድረስ ሄዱ፣ መንገድ ተከታተሉት፣ ምን አደረጉ? ብዙ መከራ ነው ያሳለፈው። ብዙ ነገር በወንድሙ ሞት ላይ አባትህ አይደለሁም ብሎ መካድም በጣም ከባድ ነገር እኮ ነው። በጣም ከባድ የሆኑ challenge ኦች እኮ አጋጥመውታል። ግን እሱ ወንድ ሆኖ ጀግና ሆኖ ወደፊት የተጓዘ፣ ነገራቶችን በሙሉ ያስተካከለ ያስተካከለ፣ ከስርስር የሄደ፣ አክስቱ እኔ ሁሉ ነገር እችልሃለሁ፣ ወንድምህ ይገኛል፣ እረፍት አድርግና ሌላ ሰው ይስራ። ለከሷ የስራዋ የሰራች እኮ ነው የስራዋ የሰራች ሌላ ሰው ይስራ፣ አንተ እረፍት ማድረግ አለብህ፣ ሌላ ሰራተኛ እንቀጥራለን እኛ፣ እነሱ ይፈልጉታል፣ ብር እንከፍላለን የምትለው ለካ ሊገኝ ዮናስን ሊወጣ ስላልፈለገች እኮ ነው። ከዛ በኩል ከዛ ካለበት ስቃይ ሊወጣ ስላልፈለገች ነው። ምክንያቱም እሷ የእነሱ ተከታይ ናታ። እና ያ ሁሉ ተጠቅማ ለዚህ ደርሰሃል። በጣም ጀግና ነህ፣ ለእኔ ጀግና ነህ፣ ለእኔ በጣም ጀግና ነህ። አሁንም አላህ ያግዝህ፣ በርታ። መላ ቤተሰቦቼ ከልብ ነው አመሰግነው። Like፣ share፣ subscribe የምታደርጉኝ አሁንም subscribe አድርጉኝ። አዳዲስ ቪዲዮ ሲለቅ ይመጣላችኋል። ሁላችሁም በድጋሚ መልካም ረመዳን፣ ስራውም አላህ ቀለል ያድርግላችሁ። ቪዲዮ ከወደዳችሁ እስከ መጨረሻ አዳምጣችሁ share አድርጉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።